እውነት የምትይው ሁሉ ፈጽሞ አልገባኝም።
አላመንከኝም ማለት ነው?
እሺ ቆይ ስራ ፍለጋ ያልሽው ይሁን። ቆይ እነሱ በፈለጉ ሰዓት ላይ ነው የሚጠሩሽ?
በቃ ይህ የእነሱ አሰራር ይሆናል።
ሊሆን ይችላል።
አዎ እኔ በኋላ እደውልልሃለሁ። እሺ።
አዎ እንደሱ ይሻላል።
እንዴት
የኔን ስልክ አታነሺማ።
እንደ ወንድም አለም ደግሞ በቃ እሺ፣ ቻው።
አቤት አቤት፣ እየሰማሁ ነው እንዴ? እኔ እኮ ነኝ የደወልኩልህ። በቃ እሺ፣ እንገናኛለን። አታርፍድ። እሺ እሺ፣ ቻው።
ሰላም ነው?
ሰላም እናት፣ እንዴት አደርሽ?
እንደምን አለሽ?
ምን ላሳይሽ እንዴ?
ደህና ነሽ? እስቲ ይሄ እስቲ ይሄኛው ይመስለኛል።
እንዴ ተልከሽ ነው እንዴ እናት?
አዎ በቃ እሱ መሰለኝ። እስቲ እሱን አምጪው እስቲ
አሀ፣ ቆይ በእርግጠኝነት ግን ይሄ የምትፈልጊው ነው?
ይመስለኛል።
እንዴ? አሀ፣ ለመስሪያ ቤት ፈልገሽ ነው?
ወይ የመስሪያ ቤት አንድ ሀብታም ልኮኝ ነው እባክሽ።
እና ታዲያ ማለት ካላወቅሽው
አይ ነግሮኝ ነበር ግን በቃ ግር አለኝ ምን አይነት color እንደሆነ ቁልፍ ወይ ዚፕ በቃ የሆነ ለምን ግን ደውዬ አልጠይቀውም?
ጥሩ፣ እንደውም ደውለሽ ብትጠይቂው የፈለገው አለ።
እኔ በእናትሽ እንደው ትልልቅ አለ አይደል?
በ size አለን። እሺ ፈለግሽው፣ ይሄም አለን በ size አለን።
አዎ ያምራል።
ትንሽ ብትፈልጊ ትልቅ ብትፈልጊ ችግር የለም።
ቆይ አይ እኔ በቃ የሰው መልእክት በጣም እንትን አይለኝ።
እሺ ደውይና ጠይቂ።
እሺ ያማምራል በጣም። Hello፣ የትኛውን color ነበር ያልከኝ? እ ባለ ቁልፍ ነው ወይስ ዚፕ? እ Hello ይህ ስልክ ደግሞ ምን ይሻላል? በእናትሽ ስልኩ ደግሞ እምቢ አለኝ። በቃ
አንዳንድ ጊዜ እኮ ኔትወርክ ትንሽ ያስቸግራል።
ኧረ ኔትወርክ አይደለም፣ ትናንትና መብራት ስላልነበረ በቃ ቻርጅ አላረኩትም። መብራት ቻርጅ ዘጋብኝ፣ ባትሪ ጠፋ።
አሀ ነው ታዲያ
ምን ይሻለኛል አሁን? ዝም ብዬ ይቅርታ አንዴ ላስቸግርሽ፣
ምን ችግር አለ?
በጣም ከይቅርታ ጋር ግን እሺ።
ቆይ አንዴ ከፍቼ ልስጥሽና 09 ይኸው ከፍቼ ልሻለሁ።
እኔ በእናትሽ እኔ ራሳቸው እንትን እንዳይሉ በቃ እኔን ማዘዝ ይወዳሉ። አሎ እባክህ ይኸውልህ ባትሪ ዘግቶብኝ ነው እኮ ስልኩ። የትኛውን ነበር ያልከኝ? እ Hello አንተ የት ውስጥ ነው ያለ? ለምን ወጣ ብለህ አታናግረኝም እንዴ? እሺ በቃ እሺ እኔም ውጣ። እሺ ውጣ ውጣ። ቆይ hello hello hello፣ አቤት።
ምን ፈልገህ ነበር? ምን ላሳየህ? ጃኬት ከፈለግ አይ የለም፣ እሱ የለም። እንዴ ሴትዮዋ ግን ኔትወርክ ፍለጋ ብላ የት ደረሰች? እንዴ ሴትዮዋ እውነትም ኔትወርክ ብላ የት ገባች? እንጃ የሆነ ነገር ገጥሟት ሊሆን ይችላል እንጂ እንደዚህ አይመስለኝም። እንዴ እንዴ እንዴ! በስልኬማ የሆነ ነገር ሳይሰራ ቀድሜ ለቴሌ መደወል አለብኝ።
እኔ እዛው ነኝ እኮ።
የቱ ጋር የሆነ እዚህ አይደለም ያለው የቱ?
ምን ሆነህ ነው አንተ? እንዴ ምንድን ነው አንተ እዛ ጋር አይደል እንደ እየተጠባበቅን አይደል?
እኔ ስንት ሰዓት ነው እዚህ ተገትሬ አንቺ?
እንኳንስ ቢሆን እሱ ይኸው በቃ መጣሁ አይደል? በቃ አሪፍ ነው።
እንዴት አባቴ ላልሽ የኔ በመሆንሽ እኮ እንዴት አባቴ ብዬ እንደምኮራብሽ አታውቂም።
መስሎሃል እንዴ?
እውነት ነው።
በቃ እዛ ይኸውልህ እንደ ባለፈው እንዳታስጠብቀኝ
እደውልልሻለሁ። ስለ ስራችን ጉዳይ በደንብ ማውራት አለብን።
ቶሎ ብለህ በሰዓት እሺ።
እሺ እደውልልሻለሁ።
ዛሬ ትንሽ ቆየው መሰለኝ።
ከሚቀሩት ትሻላለህ።
ዛሬ ደግሞ ብለህ ብለህ ከሚቀሩት ጋር አነጻጸርከኝ። ያው ብቀጣ ቡና ነው ሌላ ምንድን።
ተቀደምክ። ይኸው ሻይን ጨረስኩ እኮ።
እንዴ ቴዲ፣ ዛሬ ምን ሆናል?
ምን እባክህ ከ sister ጋር ቀጠሮ አለ። ሰሞኑን ስራ ስራ እያለች ስለሆነ በፍጹም አልተገናኘንም።
እና አሁን ምንም ሳንጫወት ጥለኸኝ ልትሄድ ነው?
ግድ የለም ትጠብቀኛለች፣ ይሻለኛል።
እና አሁን ብትሄድ ቤት ታገኛታለህ ማለት ነው?
አለች እየጠበቀችኝ ነው። ስለዚህ ደርሼ ልምጣ፣ እንገናኛለን።
ተው፣ እኔ እከፍላለሁ። እሺ ሞክር ሞክር ሞክር።
ግድ የለም ግድ የለም
እኔ እከፍላለሁ።
ብሞክር ይሻለኛል። ችግር የለም።
እኔ እከፍላለሁ።
አንድ Hello፣ ወዬ ይሰማኛል። እሺ በቃ ቁጥሩን ንገረኝ ንገረኝ። እሺ የኔት አንዴ ያዥልኝ አንዴ 80 42 12
እሺ እሺ። 80 42 12
36 46 23 82 82 3።
36 46 እሺ 23 80 82 3 ነው 3።
አዎ 3፣ መጨረሻው 3። መልካም እሺ፣ በጣም ነው የማመሰግነው። እሺ እሺ፣ ሰላም ሁኑ። እሺ bye።
ይኸው ይዤልሻለሁ፣ ግን ስልክ ቁጥር አይመስለኝም። ጥሩ
አይደለም የኔ ቆንጆ ስልክ አይደለም። በጣም ነው የማመሰግነው።
እሺ እሺ።
ሻይ ቡና እንበላ።
ውይ እቤት የሚገርምሽ ነገር የታመመ ሰው ትቼ ነው የመጣሁት። እስኪ ቆይ ልደውል።
ውይ ምን ነው?
ለማንኛውም እኔ ሰላም ነበረች፣ ምን እንደነካት አላውቅም። Hello ቁጥሩን እሰጥሻለሁ። እሺ እሺ፣ እንዳረሳ።
እሺ እሺ እሺ፣ ችግር የለም። እሺ አውሪ።
Hello hello እ ምንድን ነው የምትለኝ እንዴ? የምን ቀዶ ሕክምና ነው የምትለው? ወይኔ ጉዴ! እሺ አሁን hello hello፣ ባትሪ ደግሞ ዘጋብኝ። የት ሆስፒታል ነው ያለኝ?
ውይ በሞትኩት።
በእናትሽ ልጄ ታማ አሁን እኮ ሆስፒታል ነን ነው የሚለኝ ያለው።
ምን ነው ሰው ታሞብሽ? ውይ በእኔ ደውያ። ታዲያ ምን ችግር አለው? ለዛውም ልጅ ታሞብሽ ችግር የለም።
እንዳላስቸግርሽ ብዬ ነው።
ደውይ በቃ ችግር የለም።
ልጄ ታማ ነው እኮ በእናትሽ በእናትሽ።
ደውይ ደውይ፣
እኔ እንደው ምንድን ነው የሚሻለኝ?
ችግር የለም።
አቤት! ኧረ እባክህ ባትሪ ዘግቶብኝ እኮ ነው። ምን ሆነሃል? እንደውም እኮ
ሁልጊዜ ስለ አንድ ነገር ሳነሳብሽ በህይወቴ ጣልቃ አትግባ ትያለሽ።
አዎ እኔ እኮ ባሌ ጋር ተፋትቼ ስመጣ አንድም ቀን የሚያበሳጭ ንግግር ትናገረኛለህ ብዬ አስቤ አላውቅም።
ቆይ እሺ አሁን ምን የሚያስከፋ ነገር ተናገርኩሽ? እሺ ከዚህ በኋላ ስለ ባልሽ አንዳች ነገርም አልናገርም። ግን የኔ ነሽ ህይወትሽን እያመሰቃቀለው እንደሆነ ታውቂያለሽ። በዛ ላይ ደግሞ የተራ አጓጉል ነገር እያደረገ ከአንድም ሁለቴ እስር ቤት መግባቱን ለአንቺ መናገር ያለብኝ አይመስለኝም።
ይሄው አልናገርም ትላለህ እንጂ አሁንም እየተናገርክ ወንድም አለም። እኔ እኮ ቤቴን ትቼ ስመጣ እኮ ከአንተ ጋር ሰላም አገኛለሁ ብዬ ነው።
እሺ በቃ አሁን ተረጋጊና ልክ እንደ እህትና ወንድም በጥሞና እንነጋገር።
እኔ መቼም ቢያልኩኝ።
መች ተገኝተሽ የኔ ነሽ
አዎ መጀመሪያ ስራ ማግኘት አለብኝ ወንድም አለም፣ ስራ ያስፈልገኛል።
እና
እናማ ጊዜ የለኝም። አሁንም እኮ ስጨቀጭቀኝ አዲስ ነገርና ተለዋጭ ነገር ይኖራል ብዬ ነው የመጣሁኝ። በቃቸው በቃ እሄዳለሁ።
የት ልትሄጂ ነው? የኔ ነሽ?
ሰሞኑን ትክክል አይደለም። ምንድን ነው? ከፍቃድ ከገባህ ወዲህ የተፈጠረ ችግር አለ እንዴ?
ምን እባክህ ቤት አንድ ነገር አስተካክላለሁ ብዬ ነበር። በቃ
እንዴ ካዲያ እኔ አላግዝህም እንዴ?
ተፌ፣ አንተ የምታግዘኝ ጉዳይ አይደለም፣ የእህቴ የኔ ነሽ ጉዳይ ነው።
የኔ ነሽ ምን ነው?
ተወኝ እባክህ።
Hello፣ አብ ይሰማኛል። ምን ሆነሻል አንቺ? የት ነው እሺ የተቀጣጠርነው? የት አለሽ? Hello hello hello። ይህ ስልክ ደግሞ ምንድን ነው የሚሻለኝ? እንትና የቻርጅ የሚያደርግ እዚህ ሰፈር አለ ሱቅ ምናምን። የት ሱቅ ነው?
እኔ የምልህ አይ ቆይ ቆይ ተው ተው፣ ምን ፈልገሽ ነው?
እስቲ እባክህ ሰው ደውሎልኝ በቃ ሰው ጋር ተቀጣጥሬ ነበር፣ ስልኬ ቻርጅ ዘጋብኝ።
አይ ምንም ችግር የለም፣ በዚህ ተጠቀሚ እስኪ።
ውይ እንዳላስቸግር ብዬ ነዋ።
አይ ምንም ችግር የለም። እንዴ ቆይ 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 pattern ኡን ልክፈትልሽ።
ይቅርታ ግን በጣም አስቸገርኩኝ።
ምንም ችግር የለም።
እኔ የተቀጣጠርን እዚህ ነው። ምንድን ነው የምትሰራው? የት ነው ያለችው? እሺ
አይ ምንም ችግር የለም።
ምን ሆነሻል አንቺ? የት ነው እሺ የተቀጣጠርን? ቆይ እሺ አንቺ የት ነው ያለሽ? የት ምን አልሽ? እስቲ ይሄው እይኝ እስቲ በቃ ይሄው ነው ያለው። እሺ
ምክንያቱም ያው ቻርጅ ዘጋብኝ ስላለች እኮ።
ኧረ እንደዚህ አይነት ነገር ተጀምሯል። ተከተላት ሄደችልን። ይኸው ተከተላት ሄደች። ምን ቀሽም ነው እባካችሁ።
ጓደኛዬ እውነትም በጣም ተጨንቀሃል እኮ።
ምን ላድርግ፣ እህት አይደለች? በዛ ላይ ደግሞ ባል ተብዬውን ታውቀዋለህ።
ይቅርታ አድርግልኝና ቴዲ፣ በሁለቱ መለያየት ግን ታምንበታል?
ያው እንግዲህ እንደዛ ብላ እኮ ነው የመጣችው።
እኔ ግን አይመስለኝም። ሁለቱንም አንድ ላይ አይቻቸዋል።
አይቻችኋለሁ።
አዎ፣ ጭራሽ እኮ ፈጽሞ የተጣሉ ራሱ አይመስልም።
ምን እያልከኝ ነው? Hello። አቤት። አዎ ነኝ። አዎ እህቴ ናት። እ ፖሊስ ጣቢያ? እሺ እሺ እሺ፣ በቃ እመጣለሁ። እሺ እሺ፣ መጣሁ።
ምንድን ነው?
በቃ ክፈል ነው።
ምን ነው ቴዲ? ምን ሆና ነው አሉ?
ኧረ የሚገርም ነገር ነው እንዴ! ይገርማል። ሞባይሌ ቻርጅ ጨረሰ እያለች የሰዎችን ስልክ እየያዘች ትሄዳለች። ከዛ ለእሱ ታቀብለዋለች፣ እሱ ይቸበችበዋል።
እሱስ ተይዟል
ምን ዋጋ አለው ቢያዝ?
ይመስለኛል። ይሄ ሰውዬ መጀመሪያውኑ የተጣረቃት ሊጠቀምባት ፈልጎ ነው። ጉድ ሰራት እባክህ።
ምን ወንድሟ ነው ብለህ ነው? ዋነኛዋ እንደውም እሷ ነች። አሁን ይልቅ ራሴን አሞኛል፣ ቡና የምጠጣበት ቦታ እንሂድ።
አሁን ተረጋጋ። በቃ።
እና እባክህ እንሂድ።
እኔ የገጠመኝ እንደዚሁ missed call ልደውል ላድርግ ብሎ ከልጁ ላይ ካፌ ውስጥ ነው ተቀብሎ ከወጣ በኋላ ያው እያነጋገረ አስደውሎ ማለት ነው ገብቷል። ያኛው ደወለለት፣ ከዛ ተመልሶ ተደወለ ከውጪ በዛ ቁጥር ማለት ነው። ከዛ በኋላ ተደውሎልሃል ሲለው እያነጋገረ ይዞበት ሄደ። ይህንን አውቃለሁ።
ጓደኛ ላይ የተከሰተ ምንድን ነው፣ ምራቅ ሆን ብሎ ይተፉብሃል እግርህ ላይ። እና ከዛ አንተ እንዴት ተፋብኝ ብለህ እንደ ስትል በቃ ይቅርታ ብሎ ሶፍት ምን ልብሱን አውልቆ በልብሱ ለመጥረግ ሲል ያው የዋህነት አለና ተው በቃ ምናምን ስትል እሱ ታኮ ሞባይሏን ይዞበት የሄደበትን ነገር አውቃለሁ።
መጣና ስልክ አስደውለኝ አለ። ያንተ ስልክ አልያዝክም? በአሁኑ ሰዓት ስልክ ያልያዘ ሰው የለም። አይ ባትሪ ዘግቶብኝ ነው ወንድምዬ ተባበረኝ ይለውና አንዱ እየነገርኩት ይሰጠዋል። ይሰጠውና በማዘን ነው ስታየው፣ በማዘር ከክፍለ ሀገር የመጣ ሰው በማስመሰል ነው። ከዛ እሺ ብሎ ሰጠው። እየደወለ ቆይ hello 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 አይሰማኝም፣ ቆይ አይሰማም እያለ ዞር አለበትና ዞር ስል ልጁን አጣው።
እና ሰዎች ከፍተኛ ጥንቃቄ ቢያደርጉ ጥሩ ነው። በተለይ በአሁኑ ሰዓት ሁሉም ሰው almost ሞባይል አለው። የለኝም አስደውለኝ ብሎ ሲመጣብን መጠንቀቅ ይኖርብሃል።
የምር ተንትን ብለው የሚፈልጉ ስልክ ሊኖሩ ይችላሉ። ግን በቃ እነሱ እንደዚህ አይነት ነገሮችን ለማስወገድ አለመስጠት ሳይሆን ሰጥቶም በደንብ ማየት ነው፣ ያን ሰውን በደንብ ማየት ነው። እጅ እጁን እየያዙ መሄድ ነው እንግዲህ ምንም ማድረግ አይቻልም።
ይሄ ብቻም አይደል፣ ሌላ አይነት እቃም ይሄ እቃ ያዙልኝና ሌላ እቃ ይሄ ልምጣ በማለት አታለውም ይሄዳሉ። ሞባይል ደግሞ እስቲ እዚህ ቦታ ደውልልኝ ብለው ለሰከንድ ደውላለሁ ብለው አስደውሎ በዛውም ይዞ የሚጠፉም አሉ።
እንደዚህ አስደውለን ምልክት አድርግልን የሚሉ አሉ። ግን ይሄ ያው ሰዎች ሳያውቁ ተዘናግተው ያደርጋሉ፣ ይሰጣሉ። አንዱ ለአንዱ ያቀብላል፣ ከጎን ያ ጭልጥ ይላል። ብዙ ጊዜ እንደዚህ አይነት ሁለት ሶስት ሆኖ ነው ይሄ ስርቆት የሚፈጽሙት። ለአንዱ ለአንዱ ያቀብላል፣ ይዞ ይጠፋል።
ማታለል በጣም ነው የሚያስጠይቀው።
እኛ በህገ መንግስታችን ያስጠይቃል።
በደንብ ነው እንጂ የሚያስጠይቀው።
በትክክል አዎ።
በንብረት ላይ ከሚፈጸሙ ወንጀሎች አንዱ የማታለል ወንጀል ነው። የማታለል ወንጀል ደግሞ በወንጀል ሕጋችን ሲገለጽ በአንቀጽ 692 ዝባር 1 ላይ ይወድቃል። አታላይነት የሚለው ምንድነው? ጠቅለል ሲያደርገው አታላይነት ማንም ሰው አስቦ በሌላ ሰው ንብረት ላይ ወይም በሶስተኛ ወገን ንብረት ላይ የራሱን ማንነት ደብቆ ወይም የሌላን ሰው የተሳሳተ ግንዛቤ በመጠቀም የሌላን ሰው ንብረት ለማግኘት ሲል ማንነቱን ደብቆ ሸሽጎ ጥሩ ሆኖ ቀርቦ መስሎ በመቅረብ ሰዎችን በማታለል ንብረታቸውን ጉዳት ያደረሰ እንደሆነ በወንጀል ሕጉ በአንቀጽ 692(1) መሰረት እንደሚያስቀጣው ይደነግጋል። የወንጀል ሕጉ ምን ያህል ያስቀጣዋል ብለን ስናይ በመቀጮና በቀለል ሲል በመቀጮ፣ ከበድ ሲል ደግሞ በ5 ዓመት እስከ 5 ዓመት እስራት ሊያስቀጣ እንደሚችል ይደነግገዋል። ይህ ደግሞ በፍርድ ቤት የቅጣት አወሳሰን መመሪያ መሰረት በመመሪያ ቁጥር 2/2006 ዓመተ ምህረት በወጣው በተሻሻለው ማለት ነው የቅጣት አወሳሰን መመሪያ ደረጃና እርከን የወጣለት ስለሆነ ዝቅ ሲል ቀለል ያለ ከሆነ ከ1 ዓመት ከ8 ወር እስከ 1 ዓመት ከ2 ወር ድረስ የሚያስቀጣው ሲሆን እንደ ነገሩ አፈጻጸም ደግሞ ከበድ የሚል ከሆነ ደግሞ እስከ 4 ዓመት እስከ 5 ዓመት ከ4 ወር እና መቀጮ የሚለው ነገር ደግሞ በገንዘብ እንደሚያስቀጣው እስከ 10,000 ብር ድረስ ሊያስቀጣው እንደሚችል የወንጀል ሕጉ ደንግጎት እዛ ላይ ያስቀምጡታል ማለት ነው።